አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንድ ነገር ልበላችሁ እንዴ እህቶች፣ ለእህቶች ነው። ወላሂ ነው የምልሽ፣ ወላሂ ነው የምልሽ። ለዩቱብ ብለሽ ነው live ላይ ገብተሽ የምትቀመጪ? ዩቱብን ለማሳደግ ብለሽ ነው live ላይ የምትቀመጪ? እርቃናሽን ፊትሽን አብሶ አንድ ማን ነው ስሙ አንድ ልጅ ቦ ኢንቱ የምትባል ልጅ ተመልሳ ደግሞ አንድ ፋፊ የምትባል ልጅ። أعوذ بالله من الشيطان الرجيم። አላህ አስተካክላችሁ እህቶቼ፣ እኔ ለእናንተው ነው። መቼም ትሰማላችሁ አይደለም? እኔ ለእናንተው ነው። በጣም እኮ ነው ያበዛችሁ። ከባንጋሊም ጋም ከስዑዲ ጋም ከመስሪ ጋም በይ ከወንዶቹ ጋር። ኧረ አላህን ፍሪ እህቴ፣ ያለሽን ራሱ ሳትበይ እንዳትበይ። አላህን ፍሩ እህቶች፣ ተው ይህን ነገር ተው፣ አቁሙ። ወንዶችም ተው። ሴቶች ኢንቱ የምትባል ልጅ ተመልሳ ደግሞ አንድ ፋፊ የምትባል ልጅ። አዑዙ
ሙስጠፋ ወንድሜ ለምክርህ እናመሰግናለን። ነገር ግን እንቱንና ፋፊን እንዳትነካቸው። እንቱንና ፋፊን ስላላወቅካቸው ነው እንጂ እንትሳር በጣም ፋፊም በጣም ሙተአድብ የሆኑ ጨዋ የሆኑ ሴቶች እህቶቻችን ናቸው። Live ላይ በመቀመጣቸው እኔ አንዴ ሙስጠፋ ያንተ አመለካከት ትንሽ ግራ የሚገባኝ ነገር አለ። Social media ነው ቲክቶክ፣ ማህበራዊ ሚዲያው ነው፣ ማህበራዊ ሚዲያዎች ናቸው። ማህበራዊ የሰፈር አኗኗር እኮ ነው በዲጂታል መልክ መተን እየኖርን ያለ ነው። ስለዚህ እነዚህ እህቶቼ እዚህ በመገኘታቸው ምንድነው ነውሩ? ምንድነው ወንጀሉ? ምን አጠፉ? እርቃናቸውም አልሄዱም። ዩቱባቸውን ለማሳደግ ያደረጉት ነገር የለም። በይበልጥ እንደውም እንትሳር ሃይማኖታዊ ትምህርት ጥያቄና መልስ እያዘጋጀች ነው። እንቱንና ፋፊን አትንካብኝ። የግራ አይኔና የቀኝ አይኔ እህቶቼ ናቸው ሁለቱ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ለአይማን ታደርሱልኝ ይሄን መልእክቴን ማለት ነው። በዛሬው በሰራህብኝ ቪዲዮ አመሰግናለሁኝ። እኔ ከእናንተ በላይ አውቄ አይደለም፣ እንተዋወስ በሚለው ነው። ያንተ አስተሳሰብ ምንድነው ለምትለው ደግሞ የኔ አስተሳሰብ ሴት ልጅ እንድትሰተርና የጀነት ሙሽራ እንድትሆን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጀሀነምን ስመለከት በአብዛኛው ሴቶችን ነው ያሉ። በሌላውም ሀዲታቸውም ደግሞ ለወንድ ልጅ አስቀምጬ ሄድኩኝ ትልቁ ፈተና ሴት ልጅን ነው ያሉ። ስለዚህ እናትህ እዚህ ሚዲያ ላይ ብትቀመጥ ፍቃደኛ ነህ አንተ? ልጅህ እዚህ ሚዲያ ላይ ብትቀመጥ ፍቃደኛ ነህ አንተ? አዎ ሚዲያ ማህበራዊ ኑሮ ነው፣ ግን ሁሉም መንገድ አለው። ለወንድም ለሴቱም አጠቃቀም አለበት ማለት ነው። ሁሉም ነገር አንተ እንደተጠቀምክበት ነው። አይመንዬ ከወደድካቸው እህቶችን ከእሳት እንዲርቁ አድርግ እንጂ ወደ እሳት እንዲገቡ አትግፋፋቸው። ባትጠቅማቸው እንኳን አትጉዳቸው። ኢተቁላህ፣ አላህን ፍራ። ለአንተ ምክሬ ነው። ወረሕመቱላሂ ወበረካቱ። ለአይማን ታደርሱልኝ ይሄን መልእክቴ።
ሙስጤ በጣም የምወድህ የማከብረህ ወንድሜ ነህ። ነገር ግን እነዚህ እህቶች ቢያጠፉም ባያጠፉም ከአንተ የሚጠበቁ አንድ የ etiquettes of Muslim፣ የአንድ የሙስሊም ባህሪ አለ። እሱም ምንድን ነው? ሴት እህቶቻችን በሚያጠፉበት ጊዜ በስትር ደብቀን ሄደን እነሱ ጋር መናገር ነው። አንተ የእውነት የምታስብላቸው ከሆነ መክረሃቸዋል፣ በውስጥ አናግረሃቸዋል፣ እንዲህ እንዲህ ችግር አለ ብለህ ብለሃቸዋል ነው አላልካቸውም። ይሄ በጣም ችግር ነው። ይሄ ትክክል አልሰራም። አደባባይ ላይ ስላወጣሃቸው ነው እኔ ለአደባባይ ልናገር የፈለግኩት እንጂ አንተን በጣም ወድህ የማከብረህ ወንድሜ ነው። If there is non-hijab woman presenting on the social media as a Muslim identity, okay ተናገራት፣ ችግር የለውም። ነገር ግን ተሸፋፍኖ እያለ ለምሳሌ እንደ እንቱ የእስልምና ትምህርት እያስተማረች ያለችውን እህታችንን እንደዚህ أعوذ بالله من الشيطان الرجيم ብለህ ስንጠቅሰህ መናገር ትክክል አይደለም። በፍጹም አግባብነት የለውም።